አይነ በሲሩ አፍቃሪ ክፍል 4። ደራሲና ተራኪ አብዲ ኢኽላስ። ኡማ ለሰዎቹ በሩን ከፈቱላቸው። ሁለቱ ሰዎች ከኡማ ጋር ተፋጠጡ። ከዚህ ቀደም አይተዋቸው አያውቁም። ኡማ ቀለል ባለ ስሜት ምን ልታዘዝ ሲሉ ጠይቋቸው። ከሁለቱ መካከል አንደኛው ወደ ውስጥ ከገቡ በኋላ ቢያወሩ የተሻለ እንደሆነ ነገራቸው። ኡማ ትንሽ አንገራገሩ። ውጭ ላይ ቆመው የሚያወሩት ጉዳይ አለመሆኑን ደግሞ ሲያበስራቸው ወደ ውስጥ እንዲገቡ ፈቀዱላቸውና ገቡ። ኡማ በሩን ገርበብ ካረጉት በኋላ ወንበር ላይ እንዲቀመጡ ጋበዟቸው። ታዲያ ተጠንቅቃችሁ ሲሉም ነገሯቸው። የቤቱ ወንበሮች ያረጁ በመሆናቸው ለአዲስ ሰው አይስማሙም፣ እጅግ ጥንቃቄ ይፈልጋሉ። በዚህ ምክንያት ደግሞ ነገሯቸው። ሁለቱ ሰዎች ቀና ብለው የቤቱን ሁኔታ ቃኙት። ተገርመዋል። ግር እንዳላቸው ፊታቸው ያስታውቃል። እርስ በርስ ተያዩና ትዝብታቸውን በዓይናቸው አወሩ። አንደኛው ሰው ንግግሩን ጀመረ። እሺ፣ በቅድሚያ ያው ራሳችንን ማስተዋወቅ እንዳለብን አውቃለሁ። እኔ መስፍን እባላለሁ፣ ጠበቃ ነኝ። እሱ አብሮኝ ያለው ደግሞ ዶክተር ያሬድ ይባላል፣ psychiatrist ነው አለ ወደ ኡማ እያየ። ኡማ እኔ ሀላውያ እባላለሁ፣ ይሄ እሱ ደግሞ ሱሌይማን ይባላል፣ ሱሌይማን አሉ። ሰዎቹ ግራ ተጋቡ። ሱሌይማን የሚለውን ስም ሲሰሙ ዳግም እርስ በርስ ተያይተው መገረማቸውን አሳበቁ። ቢሆንም መስፍን ቀጠለ። እሺ ሱሌይማን እንዴት ነህ አለው። ሱሌይማንም አንገቱን ወደ ኮርኒሱ ሰቅሎ እየነቀነቀ ደህና ነኝ፣ ደህና ነኝ አለው። ጠበቃው መስፍን ንግግሩን ጀመረ። እሺ እኛ ወደዚህ ቦታ የመጣነው ከአንድ መልካም ሰው ተልከን ነው። አንተን ማለትም ሱሌይማንን ለማገዝ ነው የመጣነው። እኔም ሆንኩኝ ዶክተር ያሬድ ከአንድ መልካም ሰው ተልከን የሱሌይማንን ችግር ለማቅለልና ያለበትን ሁኔታ ለመቀየር ወደ ነበረበት ለመመለስም ጭምር ነው የመጣነው አሉ። ኡማ ጣልቃ ገብተው ዘንድሮ የሚገርም ነው፣ ማናየው የለንም። አንተ ደግሞ ምንድነኝ አልከኝ? ጠበቃ። አሁን ለዚህ ልጅ 10 ቀን የቀራት አንዲት ሴት ሲሉ ሱሌይማን ጣልቃ ገብቶ ጉሮሮን እየፋቀ ምልክት ሰጣቸው። አየት አደረጉትና ንግግራቸውን አቋርጠው የሚበላው የሚጠጣው፣ አረ እንደዚህ እንደምታዩት ዝናብ የሚደበድበውን አይነት ቤት ማስተካከል እንጂ ጠበቃና እሱ ምን ክሪስትን ያልከው አሉ። መስፍን Psychiatrist። አዎ እሱ ክሪስት፣ እሱ ምን ይጠቅማል? ምን ይፈይድለታል? አሁን ለሱ አንተ ጠበቃ መሆንክ ጥበቃ መሆንክ ለሱ አትጠቅመው። በዚህ ሰዓት እሱ ከፍተኛ የሆነ የኢኮኖሚ ችግር ነው ያለበት አይደለም እንዴ ሱሌይማን አሉ። ሱሌይማን ዝምታ አረገ መልሱን። መስፍን ንግግሩን ቀጥሏል። አሁን እኛ የመጣንበት መልካም ዓላማ ነው። በትክክል ከተረዳዳንና ወደምንሄድበት መንገድ የምንፈልገው መረጃዎች ከሰጣችሁን ሱሌይማን የተሻለ ሕይወት የማይኖርበት ምንም አይነት ምክንያት የለም። በጣም መልካም ሰው ነው። እሱን ወደዚህ እንድናገዘው የላከን። ያ ሰው ደግሞ ማንነቱን እንዲገለጽ አይፈልግም። ስለዚህ ሱሌይማን አለ። ሱሌይማን መሃል ገብቶ ቆይ እኔ የምሰጣችሁ መረጃ ስለ በፊት ሕይወትህ ምናምን የሚል ጥያቄ ነው አለ። መስፍን ምላሽ ሰጠው። አዎ አዎ ሱሌይማን፣ ያለፈውን ሕይወትህ እንድትነግረን እንፈልጋለን። ለአንተ ስንል ነው እዚህ የመጣ ነው። የእኔ ጥብቅናም አንተን ወደዚህ መንገድ ያመጡህን ሰዎች ለፍርድ ማቅረብ ነው። የዶክተር ስራ ደግሞ የተጎዳህበትን የስነ ልቦናና የሞራል ጫና በመመልከት ነገሮችን ወደ አንተ ወደ ራስህ ወደ ነበርክበት እንድትመለስ ለማድረግ ነው አለ። ኡማ ቀጠሉ። እናንተ ሰዎች የላካችሁ ሰው በቂ መረጃ የለውም ማለት ነው። ይሄ ልጅ እኮ ያለፈ ሕይወቱን አንድም ሳይቀር ረስቶታል። አረ አንድም ትዝ የሚለው ነገር የለም። ከየት አምጥቶ ነው ለእናንተ የሚነግራችሁ? አሉ። ዶክተር ያሬድ ለመጀመሪያ ጊዜ ድምፁን አሰማ። የተረጋጋ ሰው ነው። የደስ ደስ ያለው ወፈር ያለ ፈገግታው የሚያምር። አውቃለሁ እማማ፣ ሱሌይማን ያለፈ ህይወቱን ማስታወስ እንደተሳነው አውቃለሁ። የኔ ወደዚህ ቤት መምጣት ምክንያትም ይሄው ነው። እኔና ሱሌይማን ጥሩ ጊዜ እናሳልፋለን። በእነዚህ ጊዜያቶች ውስጥ ለሱ የማስታወስም ሆነ ወደ ነበረበት የህይወት የሚመለስበትን የጭንቅላት ስራዎችን እንሰራለን። የስነ ልቦና ባለሙያም ጭምር ስለሆንኩኝ በዋነኝነት እኔ እዚህ ቦታ ላይ ያስፈለግኩትም ለዚሁ ነው በማለት ግብሩን አስረዳ። መስፍን ቀጠለ። አዎ ዶክተር እንዳላችሁ እኔ በአጠቃላይ በህግ በኩል ያሉ ስራዎችን እንሰራለሁ። በሚያስታውስባቸው ጊዜያቶች የምናገኘው መረጃዎች ሁሉ እየሰበሰብኩኝ ወንጀለኞቹን ለፍርድ እናቀርባለን አለ። ሱሌይማን ግራ ገብቶታል። ጠየቃቸው። አመጣጣችሁ መልካም ነገር እንዳለው እያየሁ ነው፣ ግን አልገባኝም። ለምንድን ነው እናንተን ወደዚህ የላካችሁ ሰው ራሱን ሚስጥር ማድረግ የፈለገው? ለምንስ ነው እኔ ሊረዳኝ የፈለገው? የኔና የዛ ሰውስ ትውውቅና ዝምድና ምንድን ነው? አልገባኝም። አንድ ይሄ እንዲመለስልኝ እፈልጋለሁ። በመቀጠል እኔ ስለ ትናንትና ህይወቴ ምንም የማውቀውም የማስታውሰውም ነገር የለም። በስነ ልቦና ባለሙያ ወደ ኋላ ተመልሼ የነበርኩበትን ላስታውስ አልችልም። ምክንያቱም ትዝታ እንኳን የሚባል የለኝም። ነገሮችን በአይኔ እያየሁኝ አንዳንድ የድሮ ነገሮችን ስመለከት እንዳላስታውስ እንኳ ያለሁበትን ሁኔታ እንደምታውቁት ነው፣ ማየት አልችልም። ስለዚህ ከንቱ ድካም ይመስለኛል አለ። መስፍንና ያሬድ ተያዩ። ትንሽ ምላሽ አሳጣቸው። ኡማ ቀጠሉ። ይኸውላችሁ ልጆቼ፣ እናንተ አሁን መልፋት ያለባችሁ የዚህ ልጅ ኑሮ እንዴት ይቃና ነው። እውነት አስባችሁለት ከሆነ የመጣችሁት የእሱን ህይወት ማስተካከል፣ ተረጋግቶ ማሰብ ሲጀምር፣ ተረጋግቶ ወደ ራሱ ወደ ህይወቱ ሲመለስ፣ ጥሩ ነገር መልበስ፣ ጥሩ መመገብ ሲጀምር፣ ለሌሎች ነገሮች መጨነቅ ሲያቆም፣ እንዴ እንደምትመለከቱት ህይወት ዝናቡ እንኳን ይገባበታል። ተነስቶ ማስታጠቢያ ባልዲ ቢጤ እንኳን ለማስቀመጥ የአይኑ ነገር እንደምታዩት ነው። ስለዚህ ለሱ የተሻለ ህይወት ብናመቻችለት አይሻልም? እንደዛ አይመስላችሁ? አሉ። ጠበቃው መስፍን ቀጠለ። ልክ ናችሁ። እርግጥ ነው በጣም በጥቂት ቀናቶች ውስጥ ሱሌይማን ከዚህ ቤት ወጥቶ የተሻለ ቤትና የተረጋጋ ህይወት የሚኖርበት ሁኔታ እየተዘጋጀለት ነው። ቢበዛ ከአንድ ሳምንት አይበልጥም። ታዲያ በዚህ ሁኔታ ውስጥ የተሻለ ነገር እንዲፈጠር እሱን የሚያግዙት በተለያየ ሁኔታ የሚረዱት ሰዎች የሚዘጋጁለታል። ያኔ ነገሮችን በደንብ ያስታውሳል። አሁን ለመጀመሪያ የሚሆን መረጃ እንኳን ከሰጣችሁን በቀጣይ ቀናት ሁሉም ነገር ተስተካክሎ ነገሮች አምሮባቸው እንደሚመጡ ቃል ገባላችኋለሁ አለ ሱሌይማን። እኔ ምን ላስታውስ? እኔ የማውቀው የሆነ ሰመመን ውስጥ እንደነበርኩ ነው ብሎ ሲጀምር ጠበቃው ከኪሱ ወረቀትና እስክሪብቶ በፍጥነት አወጣ። ዶክተር ያሬድም ተከተለው መጻፍ ጀመሩ ቃል በቃል። በቃ ብሎ ቀጠለ ሱሌይማን። የሆነ የህልም ዓለም ውስጥ ነበርኩኝ። በጣም ደስ የሚል ዓለም፣ በጣም ተወዳጅ የሆነ ነገሮችን እያየሁ ነበር። በቃ ባልነቃ የምትሉት አይነት የለም፣ እንደዙ አይነት እያየሁኝ ነው። ለስንት ቀናት በዚህ ሰመመን ውስጥ እንደቆየሁ አላውቅም። ልክ ስነቃ ግን አይኖቼ ማየት አይችሉም። አይ እንደነበርኩ አውቃለሁ። ምክንያቱም በህልም ዓለም ያየኋቸው ነገሮች በሙሉ ከዚህ ቀደም ያየኋቸው እንደሆነ ትዝ ይለኛል። ደስ የሚሉ ቦታዎችን እየተመለከትኩ ነበር። በቃ የሚያምር ሁኔታ ውስጥ ነበርኩኝ። ስነቃ ወደ ራሴ ስመለስ ግን ቀኑ ጨለማ ሆነብኝ። የሆነ ምሽት ነገር ውስጥ ያለው ነው የመሰለኝ። የሆነ ማብራት የሌለበት ቦታ ሆኜ ፀሐይን ገብታ ማብራት ሲበራ ማይ ነበር የመሰለኝ እንጂ በፍጹም በፍጹም አላመንኩም ነበር። አካሌ ሁሉ ድቅቅ ብሎ ነበር። የሆነ የዛለ ስሜት ውስጥ ነበርኩኝ አላቸው። ኡማ መሃል ገብተው ቀጠሉ። ትዝ ይለኛል ያን ጊዜ እንደዛ በደም ፊቱ ተለውሶ፣ አሁን እንደምታዩት እንዳይመስላችሁ እኔ ነበርኩኝ ከወደቀበት ጢሻ ውስጥ ያገኘሁት። ያኔ እኔ ከሐረር ወደ አዲስ አበባ ብኹር ዕጣንና ሰንደል አመላለስ ነበር። በዛ ጊዜ ነው እንግዲህ መሀል ጢሻ ላይ ወድቆ ያገኘሁት። አጋጣሚ ሆኖ የተፈጥሮ ሽንት አፍኖኝ ነው አቦ ያገኘሁት። ሳገኘው አካሉ በሙሉ ዝሎ፣ ሰውነቱ ስብርብር ብሎ አጥንቱ እንኳን አንድ የተረፈ አልነበረም። አሁን እኮ የምታዩት የደረቀ የቁስል ጠባሳ ነው። ያን ጊዜ ፊቱ በሙሉ በደም ተጨማልቆ ነበረ። በቃ የሚታይ ምንም ሰውነት አልነበረውም። ግን አንድ ነገር ነበር፣ እስትንፋስ ነበረው። እስትንፋሱን ተመልክቼ እሱን ሳስታምም እሱን አምጥቼ ወደ ቤቴ ወስጄ ከእሱ ጋር አብሬ ሲሆን ብቻ ረጅም ጊዜ ተሳለፍኩኝና ስራዬንም ተውኩት። ከብዙ ጊዜ በኋላ ነው ለሰፈሩ የሚስማማ አይነት ነገር ከሰዎች ተበዳድሬ የበቆሎ መጥበስና ምናምን የጀመርኩት። እኔ ነኝ እኮ የቤት ኪራዩን ለዚች ደሳሳ ጎጆ የምከፍልለት፣ የእሱንም የራሴንም ጉርስ የምሞላው፣ ያለችኝን ቆጥሬ የማመጣላት እኔ ነኝ።
ከዚች ከምሸጣት በቆሎ ላይ አሉ። መስፍንና ዶክተሩ በትካዜ ይመለከቷቸዋል። በዚህ መሃል የሱሌማን ስልክ ላይ message ተላከና ድምፁ ጮክ አለ። ኡማ ማንበብና መጻፍ የሚችሉበትን የቀለም ትምህርት ስለተማሩ message ሲገባለት አሳድሮ ለሳቸው ነበር የሚያሳያቸው። ዛሬም እንደተለመደው ስልኩን ዘረጋላቸው። ተቀበሉትና message ኡን ከፈቱት። ኡማ አይደንግጡ መደንገጥ ደነገጡ። ፊታቸው ያስታውቃል። አፍንጫቸው ስር ላባቸው ሲወጣ ይታያቸዋል። እጃቸው መንቀጥቀጥ ጀመረ። ልባቸው በፍጥነት ይመታል። የሚያዩት የሚይዙትና የሚጨብጡትን አጡ። ሁሉንም ዞሮ አስተዋሉ። መስፍንና ዶክተር ያሬድን አስጨነቋቸው። ዝምታ አነገሱ። ሱሌይማን ጠየቃቸው። ምን ነው ማ ችግር አለ እንዴ? አለ። ኡማም አይ የለም ምንም፣ ቴሌዎች ናቸው ዝም ብለው ችግር የለም አሉ። አይናቸውን ማመን ስለተሳናቸው ጨፍነው ከፈቱትና ድጋሚ ያነበቡት። አዎ ሊክዱት የማይችሉት text ተልኳል። ለእነዚህ ሰዎች መረጃ ትሰጥና እገልሃለሁ ይላል። ማን ናቸው እነዛ? ማን ነው ይህን text የላከው? ምንድን ነው የተፈጠረው? ሊገባቸው አልቻለም። ግራ በመጋባት ውስጥ ሌላ ዓለም ላይ ሆኖ ሳለ ከታች ሌላ message ተደገመ። ይህን ሲያዩ ግን መቀመጥ አልቻሉም። ሳያስቡት ከመቀመጫቸው ፍንጥር ብለው ብድግ አሉ። ያላሰቡት የሲቃ ድምፅም አውጥተዋል። ኡማ ተጨነቁ። ጠበቃው መስፍንና ዶክተር ያሬድ በጣም ግራ ተጋቡ። ኡማ ዳግም ያነበቡት message ዛሬ ማታ እገልሃለሁ የሚል ነው። ማን ናቸው እነዛ ሰዎች? ምንድን ነው የተላከው text? ከየት ነው የመጣው? አልገባቸውም። በድንጋጤ ይውለበለቡ ጀመር። ያኔ ሱሌይማን ድጋሚ ጠየቃቸው። ኡማ መልስ ሰጡት። ክፍል 5 ይቀጥላል።